ቤተሰብ ቤተሰብ ቤተሰብ፣ እንግዲህ ሰሞኑን ደስታችንን እያጣጣምን እንገኛለን። ደስ ደስ የሚል ቪዲዮ እየተለቀቅን ነው። እነሱን ፍቅር በፍቅር ሆነዋል። በሚያምር መልኩ፣ ደስ በሚል መልኩ እንግዲህ ዘና ፈታ እያሉ ይገኛሉ። እኛንም እያዝናኑ፣ እኛንም እያስደሰቱ፣ ያዘንበት የተከፋንበት ቀን አልፎ ዛሬ ላይ እንግዲህ ደስ ደስ የሚል ቪዲዮዎችን እየሰሩልን ይገኛሉ። አዳዲስ ነገር ማናቃቸው ያልሰማናቸው ሁሉ አዳዲስ ነገሮች እየተፈጠሩ ይገኛሉ። እንግዲህ ሰሞኑን በጣም ደስ ደስ የሚል ነገር ነው ያለው የምናየውም በእርግጠኝነት ይክሱናል። በቃ ሰሞኑን አዝነናል ነበር። ዛሬ፣ ነገ፣ ትላንት በቃ ደስ ደስ የሚል ቪዲዮ በቃ በሳሳቅ በሳቅ እየሆንን የምንመለከታቸው ቪዲዮ እየለቀቁልን ይገኛሉ። ነገም ተነጎዳም ይለቁልናል። ዛሬም ብቻ ግን እናንተ ብቻ ንገሱ፣ እናንተ ብቻ ተዋቡ፣ እናንተ ብቻ ደስታ በደስታ ሁኑልን፣ በሳቅ በፈገግታ ኑሩልን። ክፏችሁን አንፈልግም፣ እንወዳችኋለን። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ትላንትና እንግዲህ የሆነ ጥያቄ ጠይቂያችሁ ነበረ። Like፣ share፣ subscribe እያደረጋችሁ ማሮቼ እየጠየቅኳቸው ምንድን ነው፣ ቡራ የፍቅር ጥያቄ ያቀርብላት አያቀርብላት ብዬ ነበር። ግን ከዚህ በላይ እንዴት አድርጎ ያቀርብላት? እያየ ነው እኮ ነው። ቀለበት እየተደራረጉ፣ ፊታችን እየተዛዘሉ፣ እየተሳሳሙ፣ እየተቃቀፉ እኮ ነው። ከዚህ በላይ ፍቅር ምን አለ እንዴ? የፍቅር ጥያቄ ያቀርብላት ነው ስላችሁ እውነት ይመሰላችሁ እንዴ? አንዳንድ ልጆች በውስጥ ጨርሰዋል እኮ፣ በውስጥ እኮ አልቋል፣ already ፍቅር ፍቅር ጀምረዋል ምናምን ያላችሁ ልጆች አላችሁና እሱን ያው እያየን ነው። እየገባን ገብቶናል። ያልገባው ደግሞ አልገባው ነው። ያልገባው ብዙ አለ። Anyways እየገባቸው አውቀው ይሁን ዝም የሚሉት ወይም እውነት ሳይገባቸው ቀርቶ ይሁን እኔ ምንም እማቀው ነገር የለም። ግን ሚስጥር ብላችሁ ያወራችሁኝ ሀይሚና ቡራ በውስጥ ጨርሰዋል እኮ ምናምን የምትሉ እኔ ምንም የማላውቀው ሚስጥር የለም የእኔ ውዶች። እነሱ በውስጥ የተጨረሰ ነገር በሀይሚና በቡራ መካከል ብቻ የተደረገ የተወራ ቃል የተገባቡበት የተነጋገሩበት promise የተገባቡበት አለ አውቃለሁ። እሱ ደግሞ ገና ነው። ጊዜው ሲደርስ ቀስ እያለ ቀስ እያለ እንሰማዋለን፣ እናየዋለን እናየዋለን ቀስ እያለን ማለት ነው። ምንም እኛም ማንሰማው ማናቅብ ነገር አይኖርም። ከኛ የተደበቀን ሚስጥር የለም። ሚስጥር ብላችሁ የነገራችሁ ማለት ነው። ምንም ሚስጥር የለም። እውነት ትላንትና የፍቅር ጥያቄ ያቅርብላት አያቀርብላት ብዬ ነበር እና ብዙዎቻችሁ ኧረ ሚስጥር ልንገር እንንገርሽማ እነሱ እኮ በውስጥ ጨርሰዋል ቤተሰብ ጋር ምናምን ምናምን የደረሰ ምንም ነገር የለም። ምንም ነገር ቤተሰብ ጋር የደረሰ ምንም ምንም ነገር የለም። ግን ሁለቱ ቃል ተገባብተዋል። እሱም ደግሞ ወደፊት ነው፣ አሁን አይደለም። ሀይሚ ትምህርቷን ከጨረሰች በኋላ ነው አላማ ስላላቸው ማለት ነው። እና ልክ ናችሁ እናንተ አልተሳሳታችሁም። እኔም ደግሞ ይሄን አውቃለሁ። ሚስጥር አይደለም ለእኔ ማለት ነው። እኔም የማላውቀው ሚስጥር የለም በሀይሚና በዙሪያ ጉዳይና ዙሪያ ማለት ነው። እና ለዛም ነው አንዳንዶቻችሁ በቃ በአደባባይ ፍቅሯን ይግለጽላት ምናምን የምትሉ። No፣ የእኛ ፍላጎት እኮ ነው እሱ። የእነሱ ፍላጎት እንዳለ ቢሆንም ግን ሁሉ ነገር እቅድ አለ፣ አላማ አለ። በዛ መሰረት ነው የሚሆነው እና መጀመሪያ መቅደም ያሉባቸው ነገሮች አሉ። ከሁሉም መጀመሪያ እቅድ ስታቀዱ ስትኖሩ በህይወታችሁ እቅድ አስፈላጊ ነው ግዴታ ማለት ነው እና ሁሉም ነገር በእቅድ ነው የሚሆነው። ሀይሚዬና ቡራዬ ደግሞ እቅድ ላይ ናቸው እንጂ ዝም ብሎ ድንገት አይደለም። በነገራችን ላይ እንደው መደጋገም እንዳይሆንብኝ ይህን ነገር ደጋግሜ ነግሬያችኋለሁ እኮ ውዶቼ። እና እስከዛው ግን ያው በመካከላቸው እየገቡ ብዙ ሊያጣሏቸው ሊያለያዩቸው የሞከሩ ብዙ ሰዎች አሉ። እግዚአብሔር ይመስገን፣ የእውነት እግዚአብሔር ይመስገን አልተሳካላቸውም። በነገራችን ላይ ማለት ነው ቤተሰብ ጠላት ሲኖር ምቀኛ ሲኖር ጥሩ ነው። አትጥሉት፣ ምቀኛና ጠላትን አትጥሉት። ምክንያቱም በእነሱ ምክንያት እናንተ እንድታድጉ ትሆናላችሁ። በቃ ያጠነክሯችኋል፣ ክንዳችሁ ብርቱ እንዲሆን ያደርጋችኋል። ሀይሚዬም እንደዛ ናት። በቃ እየጠነከረች ጠንካራ፣ አንዳንድ ነገር በጎኗ ሲሸረሽሩ ሲፈረፍሩ የነበሩ ሰዎች ያ እየገባት ሲሄድ አሀ ብላ ጥንቃቄ ማድረግ ጀመረች። ባፋቸው ባይናገሩ እንኳን በተግባር በሁኔታቸው በስታይላቸው ሰዎች ከሀይሚና ከቡራ እንዲርቁ ተስፋ እንዲቆርጡ ሁለቱ አንድ እንደሆኑ ራሷን ዝቅ አርጋ ራሷን አሰድባ አሳውቃለች። እነሱ አንድ እንደሆኑ፣ መቼም ሊለያዩ እንደማይችሉ፣ መቼም ሊጨካከኑ እንደማይችሉ አሳይታለች። በቃ ሀይሚ ጀግና ናት። ለእኔ ጀግናዬ፣ ቀዳማዊቴ፣ በቃ ንግስቴ ናት ሀይሚ ለእኔ በጣም እንዴት ልበላችሁ የእውነት በተለይ በሰሞኑ በቃ ዝቅ ብላ እሷ ራሷን አሰድባ ለፍቅር ዋጋ የተከፈለው እና ምን ልላችሁ ነው? እኔ የማላውቀው ሚስጥር የለም ልላችሁ ነው። Anyway ሰሞኑ ደስ ደስ የሚሉ ነገሮች አሉ፣ ጠብቁ ሁላችሁም። ቡራም እንግዲህ 150 አስገቧት ሀይሚዬን ቶሎ ቶሎ፣ ግን ያው 150 እስክትገባ አይጠብቅም አልጠብቅም ብሏል። ሁላችሁም share እያደረጋችሁ፣ እኛ እንኳን share ብናደርገው ብዙ እይታ አይኖረውም። የኛ ያው like እና ማድረግ ነው የኛ እንጂ share ብናደርገው ያን ያክል እይታ አይኖረውም። የኛ ግን ትላልቅ YouTuber ኦች share አድርጉላት ለሀይሚዬ እስኪ 150 ትግባና ደስ ይበላት፣ የኔ ፍቅር ደስ ይበላት እስኪ የኔ ወርቅ ነገር ማለት ነው። 150 እናስገባትና ቡራችን ሀይሚዬን እንደሚያዝናናት ልክ እንደባለፈው ደስ የሚል ቦታ የሚያምር ቦታ ወስዶ እንደሚያዝናናት ቃል ገብቶልናልና እስኪ ሁላችሁም አበረታቷ፣ share አድርጉ። ትላልቅ YouTuber ኦች በተለይ ሀይሚዬ ከስራው አንጻር ቻናሏ እያደገ አይደለም፣ ማደግ አለበት። ስራዋ ከዚህ በላይ ይገባታል እና እባካችሁ ሀይሚዬ 150 እንዴት እኔ ኢሜይል እየቀያየራችሁም ቢሆን subscribe አድርጉ። እውነት እኔ በሶስት በአራት subscribe አድርጊያለሁ እየቀያየርኩ አዳዲስ ኢሜይል እየከፈትኩ ማለት ነው። እና ብችል 150ውንም እኔ ሞላው ነበር፣ ግን አልችልም። ሌላኛው ደግሞ ስለ ፍፄ አንዳንድ ነገር ልበላችሁ። እውነት ማለት ነው ይሄ ልጅ በጣም ወድጄዋለሁ። እውነቴን ነው የምላችሁ፣ በጣም ነው የተመቸኝ ታውቃላችሁ። ምክንያቱም እያረገ ያለው ነገር ደስ የሚል ነው ማለት ሀሰን እንግዲህ ያው ሰሞኑን አኩርፎ ነው ወይስ ምንድን ነው? ችግር አለ እንዴ? ምናልባት ሀይሚዬ ለምን prank አደረግሽው ብሎ አኩርፎ ይሆናል። እንግዲህ ሀሰን የለም፣ ካሜራማኑ ፍፄ ነው። ፍፄ እውነት ለመናገር በቀደም ሀይሚና ቡራን ከማስታረቅ ጀምሮ ያደረገው ነገር እውነት ሳላደንቅለት አላልፍም። በጣም ደስ የሚል ልጅና ጥሩ ስነ ምግባር ያለው ልጅ ነው። በነገራችን ላይ የቡራ ጓደኛ ሆኖ መቼም ጥሩ ስነ ምግባር ላይኖረው አይችልም። እና ፍጽዬ በጣም እንወድሃለን። እውነት በራስህ ቻናል ደግሞ ቻናል በእርግጠኝነት ቻናል ይከፍቱልሃል ሀይሚዬና ቡራዬ። በራስህ ቻናል መተህ ደግሞ አሪፍ አሪፍ ቪዲዮ እንደምትሰራልን አንጠራጠርም። የእውነት ትልቅ ምስጋና ይገባዋል ይሄ ልጅ ማለት ነው። ባደረገው ነገር አንዳንድ ጓደኛ እናቴ ካጣላ በኋላ ዞር ነው የሚለው። ይሄ ግን አጣልቼማ አልሄድም፣ ያበላሸሁትን ነገር መልሼ ማስተካከል አለብኝ ብሎ አስተካክሎ ነው ማለት ነው። እና ትናንትና ደግሞ ካሜራማናቸው ነበር። ደስ ይላል። ተባረክ። ደህና ሁኑልኝ ማሮቼ፣ ወዳችኋለሁ። የጨረቃ family ዎች subscribe እያደረጋችሁ ደስታችሁን አሳዩኝ። እኔ በጣም ደስተኛ ነኝ ዛሬና ትላንት፣ እውነት ለመናገር ከሚገባው በላይ ማለት ነው። የእውነት እንቅልፌን ለሽ እያልኩ እያደርኩ እንደው አምላኬ የሰሞኑን ሁኔታ መቼም አይመልሰው፣ እውነት መቼም። እና ደህና ሁኑልኝ።